السلام عليكم ورحمة الله وبركاته። ውድና የተከበራችሁ አይሻ ቲዩብ ተከታታዮች እንዴት ውላችሁ? እንዴት አምሽታችኋል? በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታን አብዝቼ ተመኘውላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁት ደግሞ like፣ share በማድረግ ለሌሎች እንዲደርስ አጋርነታችሁን እንድታሳዩ ኢንሻአላህ ዛሬም ለእናንተ ይጠቅማል ያልኩትኝ መረጃዎችን በመሰብሰብ ወደ እናንተ መጥቻለሁ። ከመጀመሪያ እስከ መጨረሻ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ ኢንሻአላህ ተዓላ ወደ ፕሮግራሜ አመራለሁ ማለት ነው። የወሎ ዩኒቨርሲቲ የሰብልና የእንስሳት መኖ የማስፋፋት ስራ በአፋር ክልል እየሰራ ነው። የወሎ ዩኒቨርሲቲ የሰብልና የእንስሳት መኖ የማስፋፋት ስራ በአፋር ክልል ጭፍራ ወረዳ ላይ እየሰራ ነው። በዚህም የጎርፍ ውሃን በማቀብ ቴክኖሎጂ በመጠቀም ለአካባቢው አዲስ የሆነውን እንቁ ዳጉሳን ጨምሮ በማሽላ፣ ጤፍ፣ በቆሎ፣ ሌሎች ሰብሎች ላይ ነው የማስፋፋት ስራ እየተከናወነ ያለው። በመዲናዋ የመስቀል ደመራ በዓልን ምክንያት በማድረግ የጽዳት ዘመቻ ተካሄደ። የመስቀል ደመራ በዓል ምክንያት በማድረግ በአስጢፋኖስ ቤተክርስቲያን አካባቢ የጽዳት ዘመቻ መካሄዱ ተገለጸ። ሰዎች ለሰዎች ድርጅት 12 ሚሊዮን ብር የሚያወጣ ድጋፍ አደረገ። ሰዎች ለሰዎች ድርጅት 12 ሚሊዮን ብር የሚያወጣ ከ14 አይነት በላይ ድጋፎች ማድረጉን የድርጅቱ ሀገር አቀፍ ተጠሪ ይልማ ታየ ገለጹ። ድጋፎቹ በወሎ ለሚገኙ ተፈናቃዮች የተበረከተ ሲሆን አልባሳት፣ የምግብ እህል እና የንጽህና መጠበቂያዎችን ያካተተ ነው ተብሏል። አዲሱ ምክር ቤት የዜጎች ኃላፊነት የሚንጸባረቅበት እንደሚሆን ተገለጸ። አዲስ በሚመሰረተው ምክር ቤት የሚወጡ ሕጎች፣ ደንቦች እና ውሳኔዎች የሕዝቦችን እኩልነት የሚያረጋግጡና የሕዝቦች ፍላጎት የሚንጸባረቅበት ምክር ቤት እንደሚሆን አዲስ ተመርጠው የመጡ ምክር ቤት አባላት ገለጹ። ጠቅላይ ሚኒስትር አብይ አህመድ ከውጭ ጉዳይ ሚኒስቴር ሰራተኞች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከውጭ ጉዳይ ሚኒስቴር ሰራተኞች ጋር ተወያይተዋል። ጠቅላይ ሚኒስትሩ ከሚኒስቴሩ ሰራተኞች ጋር ባደረጉት ውይይት የበለጸገች ኢትዮጵያ ለመገንባት ከባለፉት 3 ዓመታት ጀምሮ ተግባራዊ የተደረገውን የለውጥ ሂደት ማሳለጥ በሚቻልበት ሂደት ዙሪያ ምክክራቸውን ገልጸዋል። ሚኒስቴሩ ያስጀመረውን ቤቶች እድሳት በማጠናቀቅ ለተጠቃሚዎች አስረከበ። የትራንስፖርት ሚኒስቴር በጉለሌ ክፍለ ከተማ ወረዳ 10 ያስጀመረውን ቤቶች እድሳት በማጠናቀቅ ለተጠቃሚዎቹ አስረክበዋል። ሙሉ ወጪውን በመሸፈን እድሳቱን ያከናወነው የፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት መሆኑን ተገለጸ። የቤኒሻንጉል ጉሙዝ ክልል ለሀገር የመከላከያ ሰራዊት 284 የእርድ እንስሳትና 40 ኩንታል ስንቅ ድጋፍ አደረገ። የቤኒሻንጉል ጉሙዝ ክልል ለሀገር መከላከያ ሰራዊት 284 የእርድ እንስሳትና 40 ኩንታል ስንቅ ድጋፍ አደረገ። ከክልሉ ከተለያዩ ዞኖች፣ ወረዳዎች የህብረተሰብ ያወጣቸውን ድጋፍ የሀገር ሽማግሌዎችና የማህበረሰቡ ተወካዮች ለሀገር የመከላከያ ሰራዊት አስረክበዋል። በጋምቤላ ክልል የሀገር ህልውናን ለማስከበር ግንባር ለዘመቱት የልዩ ኃይል ቤተሰብ ተማሪዎች የመማሪያ ቁሳቁስ ድጋፍ ተደረገ። በጋምቤላ ክልል የሀገር ሕልውናን ለማስከበር ግንባር ለዘመቱት የልዩ ኃይል ቤተሰብ 10,000 የሚጠጋ የደብተር እና የመማሪያ ቁሳቁስ የክልሉ ትምህርት ቢሮ ድጋፍ አደረገ። የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጄት ድጋፍ የሀገር ሕልውናን ለማስከበር ግንባር ላይ ለሚገኙ የልዩ ኃይል ቤተሰቦች ተማሪዎች የሚውል ነው ብለዋል። አምባሳደር ተፈሪ መለሰ ከእንግሊዝ ፓርላማ የኢትዮጵያ ጉዳይ ቡድን ሊቀመንበር ተወያዩ። በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለሰ የእንግሊዝ ፓርላማ አባልና በፓርላማው የኢትዮጵያ ጉዳይ ሊቀመንበር ከሆኑት ላወረንስ ሮበርትስ ጋር የጋራ ጉዳዮች ላይ ተወያዩ። በውይይታቸውም አምባሳደር ተፈሪ የትግራይ ወቅታዊ ሁኔታዎችን የተመለከተ ገለጻ አድርገዋል። ውድ ጓደኞቼ፣ ውድ ቤተሰቦቼ፣ ለእናንተ ይጠቅማል ብዬ ያቀረብኩት ወሳኝና ጠቃሚ የሆነ መረጃ ይሄን ይመስል ነበረ። አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላማችሁ አላህ ያብዛልኝ፣ ለሀገራችንም ሰላሙን አላህ ያምጣልኝ እያልኩኝ በያላችሁበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ ደስታን አብዝቼ ተመኘውላችሁ። ውድ ጓደኞቼ መልካም ምሽት፣ መልካም አዳር ተመኘውላችሁ። ነገ ደግሞ በሌላ መረጃ እመጣለሁኝ። መልካም አዳር ተመኘውላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።